እስልምና ለክርስቶስ ኢየሱስ አለመሰቀል የሚያቀርበው መረጃ ውጤታማ አይደለም፣ ደካማ ነው። ሙትአንዚላዎች የሚባሉትን ሰዎች የገደሏቸው በዚህ ምክንያት ነው፣ ፍጡር ነው ብሎ ስላሉ። አሁንም ቁርአን ፍጡር ነው ብሎ የሚናገር፣ ደፍሮ የሚናገር ሙስሊም አታገኝም። አላህ ከጠላቶቹ ሊያድነው ጣራውን ከፍቶ ካሳረገው እንዲያርግ ካደረገው በኋላ ሌላ ሰው አመሳስሎ እንዲሞት ማድረግ ለምን አስፈለገ?
ቁርአኑና የመጽሐፍ ቅዱሱ ኢየሱስ የተለያዩ ናቸው።
ሆኖ በምድር የተመላለሰው ኢየሱስ የቁርአኑ ኢሳ ካልሆነ የቁርአኑ ኢሳ ኢየሩሳሌም ውስጥ ያልኖረ፣ እስራኤል ውስጥ ያልተገለጠ ማን ነው? ከየት ምንጭ ይሰጠዋል? ስለዚህ ለሙስሊሞች መልስ የላቸው።
በእስልምና ውስጥ ያላችሁ መምህራን ለእናንተ ጥሪ ማድረግ እፈልጋለሁ። በዚህ አጋጣሚ መጥታችሁ ሀሳባችሁ እንድትገልጹ።
ለምሳሌ ኢብን አባስ ምን ብሎ ይላል? ታቲኖስ የሚባል ሰውዬ ነው የተሰቀለው በቦታው። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ የእግዚአብሔር ልጅ የሚለውን ቃል አይቀበሉም። ብዙ ቦታዎች ላይ እግዚአብሔር ልጅ ስለሚል፣ ከዛ ዮሐንስ ወንጌል ምዕራፍ 8 ላይ ደግሞ ሄደው ሰው ነኝ የሚለውን ደግሞ ይቀበላል። ከአንድ መጽሐፍ አንዱን ጥሎ አንዱን አንጠልጥሎ። መጽሐፍ ቅዱስንና ቁርአንን የትኛው ትክክል ለመሆኑ ማስረጃ ካስፈለገ ቀለል እንደሌለን ታሪክ ማጥናት። ይሄ ሁሉ ክርስቲያን የምር እስልምና እውነት ከሆነ ይሄ ሁሉ ክርስቲያን ያሳሳተው አለ። አሁን ቅርብ ጊዜ የመጡ ምሁራን ናቸው በዛ መልክ ለማብራራት የሚሞክሩት እንጂ ቁርአን ውስብስብ አገላለጽ ነው ያለው ስለ አምላክ።
ምናልባት እንግዲህ የእስልምና ዋና original ተብሎ የሚታሰበው ወይም ደግሞ የሆነው አረብኛ ቋንቋ ነው። በአረብኛ ቋንቋ ውስጥ እነዚህ አይነት ነገሮች የሉም ይሆን? በአክብሮት የሚጠራበት ወይም ደግሞ በእንደዚህ አይነት አሁን በምትላቸው መንገድ ወይም እስልምና ውስጥ በአክብሮት ለመጥራት ነው ወይም ደግሞ አላህን ለመጥራት የተጠቀምንባቸው ናቸው የሚለውን ሀሳብ በአረብኛ context ውስጥ እንደሱ አይነት ሀሳቦች የሉም።
በቅርብ ጊዜ ያው ሙስሊም ምሁራን ቁርአንን በዚህ መልክ ስለሚፈቱ በስነ ጽሁፍም እንደዚህ ያለ ብሎ ያስተምራሉ። የመጀመሪያ ነገር ቋንቋ ይወለዳል፣ ያድጋል፣ ይሞታል። አሁን ያለው የአረበኛ ቋንቋ በቁርአኑ የተጻፈበት ቋንቋ አይደለም። ምክንያቱም ያኛው classical ነው፣ የቆየ ነው። ይሄኛው ደግሞ modern Arabic ነው። ስለዚህ በ modern Arabic style ያኛውን አተረጉ። ስለዚህ ቋንቋ
እኔ አለ ወይ የምለው ለዛ ነው። በዛ ጊዜ በነበረው የአረብኛ ቋንቋ ውስጥ አሁን የምንለው የዚህ የአክብሮት ነው ወይም ደግሞ አምላክን ለመጥራት የሚጠቀሙበት ነበረ ለማለት የሚያስደፍር ማስረጃዎች አሉ ነው ብዬ ነው።
መቼም ነገሮችን በሁለት ነው የምንከፍለው አይደለ? ፈጣሪና ፍጡር ብለን አይደል? ቁርአን ደግሞ ፍጡር አይደለም። ስለዚህ ሊሆን የሚችለው ምንድን ነው? ፈጣሪ ነው ሊሆን የሚችለው።
ቁርአን ራሱ ማለት ነው።
ቁርአን ራሱ።
አልገባኝም።
ቁርአን ካላህ ጋር ዘላለማዊ ነው።
Okay፣ አብሮ የነበረ መጽሐፍ
አብሮ የኖረ ነው።
እሺ።
አብሮ የኖረ መጽሐፍ ነው ቁርአን። ስለዚህ ዘላለማዊ ነው ከተባለ፣ አልተፈጠረም ከተባለ ሊሆን የሚችለው ምንድን ነው? ፈጣሪ ነው። ሙትአንዚላዎች የሚባሉትን ሰዎች የገደሏቸው በዚህ ምክንያት ነው፣ ፍጡር ነው ብሎ ስላሉ። አሁንም ቁርአን ፍጡር ነው ብሎ የሚናገር፣ ደፍሮ የሚናገር ሙስሊም አታገኝም። ፍጡር ካልሆነ ሊሆን የሚችለው ምንድን ነው? ፈጣሪ። እነሱ ግን ፍጡርም አይደለም ፈጣሪም አይደለም፣ አላህ ያውቃል።
ምንድን ነው?
ስለዚህ ፍጡርም ፈጣሪም ያልሆነ ነገር አለ እንዴ? የለም። አንድ ፈጣሪ ካለ ሌላ ሁሉ ምንድን ነው? ፍጡር ነው።
አይ፣ ከአላህ ዘንድ በጅብሪል በኩል ወረደ ከተባለ የሆነ ጊዜ ላይ እንግዲህ መጽሐፉን ሲሰጥ አላህ ለእነሱ የሰጣቸው ነው ተብሎ የሚታሰብ እሳቤ እንዳለ የሆነ ጊዜ ማንበቤ ትዝ ይለኛል። እንደሱ ብለው የሚያስቡ ሰዎች
ቁርአን ይሄ ዝም ብሎ በድንገት ካላህ አፍ የወጣ የወረደ ሳይሆን እሙ ቁራ የምትባል ወይም መጽሐፍቶች እናት ተብላ ከምታይ የመጽሐፍ መዝገብ አለ። ከዛ የተወሰደ ነው እንጂ መጽሐፉ ዘላለማዊ
ዘላለማዊ ነው ሲሉ ምን ማለት ነው? ከአላህ ጋር አብሮ ነበረ ነው ወይስ ማለት አላህ አስገኝቶት ነው ማለት ጽፎት ወይም ደግሞ መልእክት አድርጎ ሊልከው ፈልጎ ወይንስ ደግሞ ከሱ ጋር አብሮ የነበረ ከሱ ጋር እኩል ፈጣሪ ነው ማለት ነው?
ቁርአን ዘላለማዊ ነው፣ መጀመሪያ የለውም፣ ከአላህ ጋር ለዘላለም የኖረ ነው ብለው ነው የሚያምኑት። ይሄ ትንሽ አወዛጋቢ ነው ለነሱ። ለሁለት ጎራ ተከፍሎ ነው የሚከራከሩበት። መጨረሻ ላይ ያላቸው ደግሞ አላህ ያውቃል፣ አላህ ነው ትክክለኛውን የሚያውቀው ፍጡር ግን አይደለም።
Okay። ስለዚህ እስካሁንም ክርክር ያለበት ሀሳብ ነው።
አዎ።
እሺ። ስለዚህ እሱን በተመለከተ ያንተ ሀሳብ ምንድን ነው?
የኔ ሀሳብ ምን መሰለህ፣ ቁርአን ግራ የገባው ነው። በትክክል ይሄ ነው ብሎ የሚያስረዳው የለም። ለምሳሌ ስለ መንፈስ ጠይቀውት ነበር አይሁዳውያን መጥተው ስለ መንፈስ ንገረን አሉት። ምክንያቱም ስለ መንፈስ ለእናንተ ማወቅ አልተሰጣችሁም፣ ስለዚህ አላህ መልስ አልሰጠኝም ብሎ ነው የመለሰ። ብዙ ጊዜ አስጠብቋቸው አስጠብቋቸው ማለት ነው። ስለዚህ መንፈስ ራሱ ፍጡር ነው፣ ፈጣሪ ነው፣ ሌላ ጉዳይ።
መልካም፣ እንግዲህ ያው ሁሉን መቼስ አብራርተን አንዘልቀውም፣ ግን ጥያቄያችንን ሳንዘነጋ እንግዲህ ከእስልምና ወደ ክርስትና የመጣህበት ምክንያት ምንድን ነው እያልን ነው እና ያነሳቸው ነጥቦች አሉ። ሌላኛው እንግዲህ ጌታችን ኢየሱስ ክርስቶስን በተመለከተ እንግዲህ በእስልምና ነቢዩ ኢሳ ተብሎ ነው የሚታወቀው። እሱን በተመለከተ በእስልምና ያሉ ምልከታዎች አሉ። በእስልምና ጌታችን ኢየሱስ ክርስቶስ ምን አይነት ስዕል ነው ያለው?
እንደኔ እሳቤም ደግሞ እንደማምንበትም የመጽሐፍ ቅዱሱ ኢየሱስ የቁርአኑ ኢሳ አይደለም። በባህሪም አዎ፣ ሌላ።
ሌላ ነው። ማስረጃ ምንድን ነው?
ማስረጃ ምንድን ነው? ወደ መጽሐፍ ቅዱስ ስትመጣ ኢየሱስ ክርስቶስ የራሱ ማንነት፣ ባህሪ፣ መገለጫዎች አሉት። ወደ ቁርአኑ መጥተህ ኢሳ ስትል የራሱ ባህሪ፣ የራሱ መገለጫዎች አሉት። ለምሳሌ እኔም ጥቁር፣ ረጅም፣ ወፍራም ሰው ውጭ ላይ ታገኛላችሁ ሙሐመድ ይባላል ብትላቸው ስሜን ትክክል ስለሆንክ መንገድ ላይ እኔን አስቆመው የሚያወሩኝ ይመስልሃል? ጥቁር፣ ረጅም፣ ወፍራም አይደለም። ስለዚህ ሰዎች የሚፈልጉት ጥቁር፣ ረጅም፣ ወፍራም የሆነ አካል ነው የሚፈልጉት፣ እኔን አይደለም። ስሜን ስለነገርካቸው ብቻ እኔን ሊያውቁኝ አይችሉም። ልክ እንደዚህ በስም ኢሳ የሚለው ኢየሱስን ነው የሚወክለው ብለው ሊያወሩ ይችላሉ። ግን ባህሪውን ስንመለከት፣ ማንነቱን ስንመለከት፣ በቁርአንም ባህሪም ስንመለከት የመጽሐፍ ቅዱስ ኢየሱስ አይደለም። በብዙ መንገድ ይለያያል ማለት ነው። ነገር ግን ሳናነሳው ማለፍ የሌለብን ነገር ምንድን ነው? ሙስሊም ወገኖቻችን የእኛ ኢሳ የመጽሐፍ ቅዱሱ ኢየሱስ ነው ብለው ለማመን ይሞክራሉ። መጽሐፉ ተበርዟል እንጂ እኛ ኢሳ የምንለው ክርስቲያኖች ኢየሱስ ብለው የሚጠሩት ነው ብለው ይናገራሉ። ይሄን ካሉ እስልምና ተከታዮች ሽርክ ውስጥ ይገባሉ፣ ማጋራት ውስጥ ማለት ነው። ምክንያቱም የመጽሐፍ ቅዱሱ ኢየሱስ የእግዚአብሔር ልጅ ነው። እግዚአብሔርን አባቴ ብሎ መጥራት ይችላል። በእስልምና አስተምሮ ውስጥ ደግሞ ምን ማለት አይቻልም? አላህ አባት ነው ልጅ ያለው ማለት አይቻልም። እንዲያውም አንድ ሰው አላህን አባት አለው ብሎ ከጠራና ልጅ ካለው ስግደት ማድረግ አለበት፣ ማምለክ አለበት። ቁርአን ውስጥ ምን ይላል? አላህ ልጅ ቢኖረው ኖሮ ከተገዢዎቹ የመጀመሪያ ነኝ በል ብሎታል ሙሐመድን። አላህ ልጅ አለው ብሎ ቢታመንና አላህ ልጅ ቢኖረው ኖሮ ከተገዢዎቹ የመጀመሪያው እኔ ነኝ በል ብሎታል። ስለዚህ በእስልምና አስተምሮ ውስጥ አምላክ ልጅ አለው ማለት ልጁ ይመለካል ማለት ነው። ካለው፣ የለውም እንጂ ካለው ይመለካል ማለት ነው። ስለዚህ የቁርአኑ ኢሳ የመጽሐፍ ቅዱሱ ኢየሱስ ነው ብለው ካሰቡ የመጽሐፍ ቅዱሱ ኢየሱስ ደግሞ የእግዚአብሔር ልጅ ነው። ስለዚህ ምን ማለት አለበት ማለት ነው? መመለክ አለበት። ስለዚህ ለሙስሊም ወገኖች የምመክረው የቁርአኑ ኢሳ የመጽሐፍ ቅዱሱ ኢየሱስ ነው ብለው ሽርክ ውስጥ እንዳይገቡ።
ስለዚህ ሽርክ ውስጥ መግባት ማለት በእስልምና እንግዲህ ምንድን ነው በጣም ከባድ ከሆኑ ኃጢአቶች መካከል አንዱ ነው አይደል? ለአላህ ሸሪክ ወይም ሽርክ ማበጀት አይደል? እና አሁን አንተ እያልከን ያለው ነገር ደግሞ የቁርአኑና የመጽሐፍ ቅዱሱ ኢየሱስ የተለያዩ ናቸው። ስለዚህ የየትኛውን መቀበላቸው ነው ማለት ሁለቱንም መያዛቸው ሽርክ እንደማበጀት ሊሆን ነው እያልክ ነው።
አው፣ የቁርአኑን እንደ መሻር ነው የሚቆጠረው። ለምሳሌ የቁርአኑ ኢሳ የመጽሐፍ ቅዱሱ ኢየሱስ ነው ካሉ የመጽሐፍ ቅዱሱ ኢየሱስ ይመለካል። ቁርአኑም ደግሞ ልጅ አለው ብላችሁ ልጅ አለው ብለው የሚያምኑ ከሆነ እና አላህ ልጅ የሚኖረው ከሆነ ሊመለክ ይገባዋል የሚል የቁርአን ክፍል አለ። ስለዚህ ምን ሊያደርጉ ነው ማለት ነው? ኢሳን ሊያመልኩ ነው ማለት ነው። አይ ኢሳ የመጽሐፍ ቅዱሱ ኢየሱስ አይደለም፣ ካሉ ደግሞ የነሱ ኢሳ ከየት ነው የመጣው? ታሪካዊ ዳራው ከየት ይምጣ? ምን ማለት ነው? ኢየሩሳሌም ውስጥ የተወለደው፣ ከድንግል ማርያም የተወለደው ነብይም ካህንም ንጉስም አምላክም ሆኖ በምድር የተመላለሰው ኢየሱስ የቁርአኑ ኢሳ ካልሆነ የቁርአኑ ኢሳ ኢየሩሳሌም ውስጥ ያልኖረ፣ እስራኤል ውስጥ ያልተገለጠ ማን ነው ታዲያ? ከየት ምንጭ ይሰጠዋል? ስለዚህ ለሙስሊሞች መልስ የላቸው። አንድ ነገር ማድረግ ብቻ ነው። ቁርአኑ ከመጽሐፍ ቅዱስ አንዱን እንቀበላለን አንዱን አንቀበልም የሚል ሀሳብ ያመጣሉ። እዚህ አጣብቂኝ ውስጥ ሲገቡ የእግዚአብሔር ልጅ ነኝ የሚለውን ክፍል አንቀበልም፣ ሰው ነኝ የሚለውን ግን እንቀበላለን። ከአንድ መጽሐፍ አንዱን ጥሎ አንዱን አንጠልጥሎ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ የእግዚአብሔር ልጅ የሚለውን ቃል አይቀበሉም። ብዙ ቦታዎች ላይ እግዚአብሔር ልጅ ስለሚል፣ ከዛ ዮሐንስ ወንጌል ምዕራፍ 8 ላይ ደግሞ ሄደው ሰው ነኝ የሚለውን ደግሞ ይቀበላሉ። ከአንድ መጽሐፍ አንዱን ጥሎ አንዱን አንጠልጥሎ የእግዚአብሔር ልጅ ነኝ የሚለውን ከተቀበሉ ማምለክ አለባቸው። ስለዚህ ምን ማድረግ አለባቸው? ሰው ነው የሚለውን ይወስዳሉ። ታዲያ ከአንድ መጽሐፍ አንዱን ጥሎ አንዱን አንጠልጥሎ የዚህ አይነት የመጽሐፍ አነባበብስ አለ ወይ? የዚህ አይነትስ መጽሐፍ አቀባበል አለ ወይ? ስለዚህ እኔ ለሙስሊሞች የምመክረው ወደ ክርስቶስ ኢየሱስ እንዲመጡ፣ በጥሩ ማስረጃና በዝርዝር ስለ ክርስቶስ ኢየሱስ የሚናገረው መጽሐፍ ቅዱስ ነው።
መልካም ነው። ስቅለትን በተመለከተ የእስልምና አስተምህሮቶች የሚያስተምሯቸው ሀሳቦች አሉ። እነሱ ነገሮች ምንድን ናቸው? እንዴት ታያቸዋለህ?
እንግዲህ የኢየሱስ ክርስቶስ ከ2000 ዓመት በፊት በእስራኤል ውስጥ መምጣት ህልወቱ በሁለቱም ሃይማኖት ይታመናል። እነሱም ኢሳ የሚባለው ከ2000 ዓመት በፊት በምድር ላይ እንደነበረ ያምናሉ። መጽሐፍ ቅዱስም ያምናል። አሁን ጉዳዩ መጽሐፍ ቅዱስንና ቁርአንን የትኛው ትክክል ለመሆኑ ማስረጃ ካስፈለገ ቀለል እንዲልን ታሪክ ማጥናት ነው። ምክንያቱም በምድር ላይ እየተከናወነ ስለሆነ ታሪክ አለው። በዛ ታሪክ ስናጠና የትኛው ነው ትክክሉ ነው። እንግዲህ በአንደኛው ምዕተ ዓመት የነበሩ የታሪክ ጸሐፊዎች እነ ጆሴፈስ እነ ታቲተስ የሚባሉ የታሪክ ጸሐፊዎች፣ አንደኛው የሮም ጸሐፊ ነው፣ ክርስቲያን አይደለም። ጆሴፈስ የአይሁድ ጸሐፊ ነው፣ ክርስቲያን አይደለም። የጻፉትም የክርስቶስ ኢየሱስን ታሪክ ለመጻፍ ሳይሆን በ70 ዓመተ ምህረት የቤተ መቅደሱ መፍረስ፣ የኒሮ ክርስቲያኖችን ማሳደድ፣ መጨፍጨፍ፣ እሱን ታሪክ ሲዘግቡ ነው የኢየሱስ ክርስቶስን ታሪክ አብረው ያስገቡት። ታስቦበት አይደለም የገባው። ግን ያ ታሪክ እንደሚነግረን በታሪክ ማስረጃዎች ኢየሱስ ክርስቶስ ሞቶ እንደተሰቀለ፣ ተሰቅሎ ከሙታን እንደተነሳ፣ ክርስቲያኖችም ደግሞ እንደ እግዚአብሔር ያመልኩት እንደነበረ፣ መሲህ አድርገው ያስቡ እንደነበረ፣ ይከተሉት እንደነበረ በግልጽ ተጽፏል። ስለዚህ ታሪክ ማስረጃ አለ ማለት ነው። ስለዚህ ቁርአን አልሰቀሉትም አልገደሉትም የሚለው ስህተት ይሆናል ማለት ነው በታሪክ ስንመዝን።
ቁርአን ላይ እንደሱ የሚል ቃል አለ። አልሰቀሉትም አልገደሉትም።
አዎ። ስለዚህ በታሪክ መጀመሪያ በታሪክ ደረጃ የእስልምና አስተምሮ ውድቅ ይሆናል። ሁለተኛው ራሱን እስልምናውን ብንመዝነው፣ በራሱ መረጃዎች ብንመዝነው ስለ ክርስቶስ ኢየሱስ ስቅለት የተዛባ አመለካከት ነው ያለው። አንድ verse ናት እሷም ያለችው ሱራ 4 157 ላይ ነው ያለችው። አይሁዳውያን ሰቀልን በማለታቸው ረገምናቸው ነው። ሰቀልን በማለታቸው ረገምናቸው። አልሰቀሉትም፣ አልገደሉትም፣ ግን ተመሰለባቸው።
ተመሰለባቸው ምን ማለት ነው? ተመሰለባቸው ማለት
ተመሰለባቸው ማለት እንግዲህ ተፍሲሮቻቸውን ማየት ነው። ተፍሲር ማለት commentary ዎች አሏቸው። እንደኛ አይነት commentary ሲባል እንደኛ አይነት commentary ዎች ማለት አይደለም። የእነሱ በደንብ authorized የሆኑ ናቸው። ለምሳሌ ኢብን ከሲር፣ ኢብን አባስ፣ ጀላሎች አሉ፣ ቁርጡቢ አለ፣ ብዙ ሙፈሲሮች አሉ። እነዛ ሙፈሲሮች በጣም የተከበሩ ሙፈሲሮች ናቸው። አንድ ሙስሊም apologetics መጥቶ ከሚያነሳው ሀሳብ የበለጠ ሀሳብ ያላቸው፣ መረጃ ያላቸው፣ በጣም ተቀባይነት ያላቸው፣ ባላህም በሰዎችም እውቅና የተሰጣቸው ሰዎች ናቸው። ምሁራኖቻችሁን ተቀበሉ ስለሚልም ማለት ነው። ስለዚህ እነዛ ሰዎችን ነው መመርመር ያለብን። ተመሰለባቸው ምንድን ነው? አሁን ተመሰለባቸው ለሁላችንም ግልጽ አይሆንም፣ ማብራሪያ ያስፈልገዋል። ስለዚህ ማብራሪያ ስንወስድ ኢብን ከሲር የሚባል ሙፈሲር አለ። የእሱ ሙፈሲር ስንወስድ አንድ ታሪክ ይነግረናል። አንድ የደማስቆ ንጉስ ነበረ።
ከዋክብትን ያመልክ ነበረ። ከዛ ኢሳና እናቱ ደግሞ በዛ ይኖሩ ነበረ። ተአምራትን ድንቆችን ያደርግ ነበር። አይሁዳውያን ቀኑበት። ስለዚህ ደማስቆ ሄደው ንጉሱ ጋር ከሰሱት። ምን ብለው ከሰሱት? እየረበሸ ነው። ይህ መስጊደል አቅሳ የሚባለው አካባቢ ነው የሚለው። መስጊደል አቅሳ አካባቢ ላይ እየረበሸ ነው፣ ግብር እንዳይከፍሉ እያደረገ ነው፣ ህዝቡን እያሳመፀ ነው ሲሉት ንጉሱ ተቆጣ ይላል። ስለዚህ ሄዳችሁ አስቁሙት፣ ስቀሉት፣ ከዛ crown አድርጉለት፣ አክሊል አድርጉለት ሰቅላችሁ አላቸው። ስለዚህ መጡ። ኢሳ የነበረበትን ቤት ከበቡት ይላል። ኢሳ ደግሞ 12፣ 13፣ 17 የሚሆኑ በዚህ 12፣ 13፣ 17 ነው የሚለው ክፍሉ የሚሆኑ ደቀ መዝሙሮች ነበሩ አብረውት የነበሩ። ስለዚህ ስላየ ጥያቄ ጠየቀ። ማን ነው እኔን የሚመስል ስለ እኔ የሚሞትልኝ በገነት የኔ ወዳጅ የሚሆን ብሎ ጠየቃቸው። አንድ ወጣት ልጅ እኔ እሆናለሁ አለ። ከዛ አይ አንተ ወጣት ነህ ሌላ ሰው ሲል ሶስት ጊዜ ሙሉ ሲጠይቅ ሶስት ጊዜ ሙሉ ያ ወጣት ልጅ ተስማማ። ስለዚህ ያንን ሰው ትሆናለህ አለው። ወዲያውኑም አላህ ያንን ወጣት exactly ኢሳን አስመሰለ።
መልኩ ተቀየረ ማለት
መልኩ ተቀየረ፣ ኢሳን መሰለ ማለት ነው። ኢሳ በተኛበት ጣራው ተከፍቶ አረገ ይላል። ከዛ ቤት ውስጥ ያሉ ደቀ መዝሙሮቹ ወጡ ወደ ውጭ። ስለዚህ የከበቧቸው ሰዎች ማንን አገኙ ማለት ነው? ወደ ኢሳነት የተቀየረውን ወጣት ልጅ አገኙ። ያዙትና በመስቀል ላይ ሰቀሉት።
ለዚህ ነገር ሌላ ማስረጃ አለ ወይንስ እዚህ ቦታ ላይ ብቻ የተጠቀሰ ነገር ነው ይሄ ነገር?
ይሄ የኢብን ከሲር ተፍሲር ብቻ ነው። ኢብን ከሲር ብቻ የተናገረው ነው። ይሄን አደረገ፣ ወስደው ሰቀሉት። አሁን እዚህ ላይ ጥያቄዎችን ማንሳት እንችላለን። የመጀመሪያው ጥያቄ ኢሳ በተኛበት አላህ ከጠላቶቹ ሊያድነው ጣራውን ከፍቶ ካሳረገው እንዲያርግ ካደረገው በኋላ ሌላ ሰው አመሳስሎ እንዲሞት ማድረግ ለምን አስፈለገ? ሊያድነው አይደለ የፈለገው? አድኖታል እኮ። ታዲያ በሱ ቦታ ሌላ ሰው እንዲሞት ሌላ ሰው እንዲሰቃይ ለምን አላህ አሳልፎ ሰጠ? የምትክነት ሞት ይፈቀዳሉ? ኢሳን ለማዳን ሌላ ሰው በቦታው መሞት አለበት? የእስልምና አስተምህሮ ይሄን ይፈቅዳሉ? ሁለተኛው ጥያቄ ሰቀልን ገደልን በማለታቸው ረገምናቸው ይላል። ሊሰቅሉ በመፈለጋቸው ሊገሉ በመፈለጋቸው ሊረግማቸው ቢችል ትክክል ነው። ሰቀልን ገደልን በማለታቸው ረገምናቸው፣ አልሰቀሉትም አልገደሉትም ይላል። ታዲያ ለምን አስመሰለባቸው? ባያስመስልባቸው በነገራችን ላይ ኢሳን ሲያጡት አይሰቅሉም፣ ማንን ይሰቅላሉ? ስለዚህ ሰቀልን ገደልን ለማለት ለእርግማን የሚያደርስ ነገር አይኖራቸው። አላህ እኮ አድኜሃለሁ ማለት ይችላል። ኢሳ አድኜዋለሁ ብሎ መስበክ ይችላል። ለምንድን ነው ሰውየው በቦታው የሚሰቀለው? በቦታው ሲሰቀል ኢሳን ስለሚመስል ልክ ናቸው ኢሳን የሰቀሉት እነሱ። ሁላችንም ተቀይሮ ብናየው አንድን አካል ይህ አካል ነው ብለን እናምናለን። ያው ፊልም ላይ አንዳንድ ጊዜ እናይ የለ ሰዎች ወደ ሌላ መልክ ሲቀየሩ በቃ ሰውየው ብለን እናስባለን። ልክ እንደዚህ ነው ያደረገው። ለምንድን ነው ይሄ ድራማ ያስፈለገው? ከዛ ከ600 ዓመት በኋላ መጥቶ በአንድ ግለሰብ በአንድ ሰው በኩል ያኔ እኔ ነኝ የሸነገልኳችሁ እኔ ነኝ ያስመሰልኩባችሁ እንጂ አልሞተም ብሎ መስበክ ነው ይባላል። ይሄ አሁን fair ነው ወይ? ትክክልስ ነው ወይ? አስፈላጊ ነው ወይ ድራማ መስራቱ? ይሄ ሁሉ ክርስቲያን የምር እስልምና እውነት ከሆነ ይሄ ሁሉ ክርስቲያን ያሳሳተው አላህ ነው። ለዚህ ሁሉ ክርስቲያን ክርስቲያን ሆኖ ለሞቱትም ተጠያቂ ማን ነው? አላህ ነው። ሌላው ደግሞ ክፍሉ አልተሰቀለም አልተገደለም አይልም የሚለው አልሰቀሉትም አልገደሉትም። እነማን ሰቀልን ገደልን ያሉት? ለምሳሌ ላበበ ብር ተሰጥቶታል ማለትና ላበበ ከበደ ብር አልሰጠውም ማለት ሁለቱ ይለያያሉ። ላበበ ከበደ ብር አልሰጠውም ማለት ሌላ ሰው ሰጥቶት ሊሆን ይችላል፣ ከበደ ነው ያልሰጠው። ላበበ ብር አልተሰጠውም ከተባለ ማንም አልሰጠውም ማለት ነው። ሁለቱ ይለያያሉ። ሰቀልን ገደልን ያሉት አይሁዳውያን አልሰቀሉትም አልገደሉትም ማለት የሚመለከተው አይሁዳውያን እንጂ ሌሎች ይስቀሉት አይስቀሉት የሚያሳይ ነገር የለም። አልተሰቀለም አልተገደለም የሚል የቁርአን ማስረጃ የለም። ይሄ ምን ያሳየናል? እስልምና ለክርስቶስ ኢየሱስ አለመሰቀል የሚያቀርበው መረጃ ውጤታማ አይደለም፣ ደካማ ነው። በዛ ላይ ደግሞ ይህንን የሚፈስሩ ሰዎች ደግሞ ብዙ ናቸው። ለምሳሌ ኢብን አባስ ምን ብሎ ይላል? ታቲኖስ የሚባል ሰውዬ ነው የተሰቀለው በቦታው ይላል። ማን ነገረህ ታቲኖስ መሆኑ? የትኛው መዝገብ ላይ ያገኘው? ከየትኛው መረጃ ነው? አንድ መረጃ ማቅረብ አይችልም። ኢብን አባስ የሚባለው። ኢብን ከሲር የሚባለው ታሪኩን ከየት እንዳመጣውም አይታወቅም፣ ማስረጃ የለም። አንዳንዶቹ ደግሞ ሌላ ደግሞ ሙፈሲር አለ፣ ጀላሎች የሚባሉት ደግሞ ይህን ሲፈስሩት ምን ይላሉ? ፊቱ ላይ ኢሳን ይመስል ነበር፣ ወደታች ደግሞ ሌላ ሰው ይመስል ነበር። ስለዚህ ግራ ተጋቡ። አንዱ ነው ይላሉ፣ አንዱ አይደለም ይላሉ። ስለዚህ ወስደው በመስቀል ላይ ሰቀሉት እና በመወዛገብ ክፍሉ ይላል፣ በመወዛገብ ውስጥ ናቸው፣ እውቀት የላቸውም ይላል። እና ምንድን ነው የተወዛገቡት? ኢሳ ነው የሚል አለ፣ ኢሳ አይደለም የሚል አለ።
ከዛ በኋላስ ምን ሆነ ግን? ኢሳም ነው ተባለ አይደለምም ተባለ። ከዛ በኋላ ተሰቀለ ወይንስ ምን ተደረገ?
በመስቀል ላይ ሰቀሉት፣ ገደሉት። ስለዚህ ሲሰቀል ብዙ ሰው አየ ማለት ነው። ያንን ሰው
ብዙ ሰው አየ።
አዎ፣ ብዙ ሰው አየ።
ከዛ በኋላ የትንሣኤውስ ጉዳይ እንዴት ነው የሚታየው?
ትንሣኤ አልተነሳ። ኢሳማ እኮ አድርጓል። በቃ ያኛው ሰው የሞተ።
ስለዚህ ያኛው ሰውዬ በምትክ አማካኝ ማለት ምትክ ሆኖ በኢሳ ፈንታ ሞተ። ከዛ ኢሳ አረገ። ከዛ በኋላ አልታየም ተብሎ።
ስለዚህ አልሰቀሉትም፣ አልገደሉትም፣ በኢሳ ተመሰለ ማለት ይሄ ነው ይላሉ። እንግዲህ ብዙ አይነት ሙፈሲሮች ነው ያሉት፣ ብዙ አይነት ትርጉም ነው ያለው። አንድ verse ናት ያለችው ቁርአን ውስጥ፣ እሱም አልሰቀሉትም አልገደሉትም እንጂ አልተሰቀለም አልተገደለም የሚል ቁርአን ውስጥ ምንም አይነት ማስረጃ የለም። እንግዲህ የእስልምና መረጃዎች ይህን ያህል ትክክል እንዳልሆኑ ካየን መጽሐፍ ቅዱስ ውስጥ ምን ይላል? ቅድም በታሪክ ለማሳየት ሞክሬ ነበር። የታሪክ ጸሐፊዎች ክርስቲያን ያልሆኑ እንደተሰቀለ፣ እንደሞተ፣ ከሙታን እንደተነሳም በትክክል ዘግበው እናገኛለን። መጽሐፍ ቅዱስ ራሱ ኢየሱስ ክርስቶስ እንደሞተ ከሙታን እንደተነሳ ይናገራል። ይህን ደግሞ በብሉይ ኪዳን ትንቢት የተነገረለት እንደሆነ እናያለን። ለምሳሌ መዝሙር 16 ላይ ስለ ክርስቶስ ኢየሱስ ትንሣኤ ዳዊት ተናግሯል። ቅዱሱ መበስበስን ያይ ዘንድ አታደርግም፣ የሕይወትን መንገድ አሳየኸኝ፣ ከፊትህ ጋር ደስታን አጠገብከኝ፣ በቀኝህ የዘላለም ፍስሐ አለ። ይህንን ሐዋርያ ሥራ ምዕራፍ 2 ላይ ዳዊት ነቢይ ስለነበረ ስለ ክርስቶስ ኢየሱስ ትንሣኤ ተናገረ ብሎ ሐዋርያ ሥራ ምዕራፍ 2 ላይ ያረጋግጣል። በብሉይ ኪዳን የተነገረ። እንደዚሁም ዳንኤል ላይ ደግሞ መሲሁ ይመጣል ይገደላል አለ፣ ትንቢቱ ተፈጽሟል። በአዲስ ኪዳንም ኢየሱስ ክርስቶስ መሰቀሉን የማይናገር ክፍል አለ ብዬ አላስብም። አብዛኛው ክፍል ላይ ክርስቶስ ኢየሱስ እንደሞተ እንደተሰቀለ ይናገራል። ሙስሊሞች ብዙ ጊዜ ቃል በቃል ኢየሱስ የተናገረው ያስፈልገናል ይላሉ። ለምሳሌ እኔ አምላክ ነኝ እኔን ተገዙኝ ካለ አምናለሁ ይላሉ። ለምንድን ነው የምታምኑ ብለን ጥያቄ ስንጠይቃቸው እሱ ከተናገረ እናምናለን ይላሉ። ከተናገረ ካመናችሁ ታዲያ ክርስቶስን ስቅለት ለምን አታምኑ? ለምሳሌ ራእይ ምዕራፍ 1 ቁጥር 18 ላይ ሞቼ ነበር፣ እነሆ ከዘላለም እስከ ዘላለም ሕያው ነኝ፣ የሞትና የሲኦል መክፈቻ ቁልፍ በእጄ አለ ይላል። እዚህ ሞቼ ነበር ሕያው ሆኛለሁ አለ። ታዲያ ኢየሱስ የተናገረውን ለምን አያምኑ? ስለዚህ የሚፈልጉትን ጥቅስ የሌለውን ማለት የለም ብለው ያሰቡትን ነገር ፈልገው ነው እንጂ ለመጥቀስ የሚሞክሩት ያለውን የኢየሱስ ክርስቶስን ንግግር አያምኑ። ስለዚህ ኢየሱስ ክርስቶስ እንደሞተ ከሙታን እንደተነሳ በስፋት detail ሰዓት ሳይቀር ቦታ ሳይቀር ጊዜ ሳይቀር ስቅለቱ ላይ የተሳተፉ ሰዎች ስም ዝርዝር ሳይቀር በትክክል በታሪክ ከውልደቱ እስከ ሞቱ እስከ ትንሣኤ እስከ መምጣቱ የሚተርክ መጽሐፍ እያለ አንድ verse ተይዞ አንድ ጥቅስ ተይዞ ኢየሱስ ክርስቶስ አልተሰቀለም ብሎ ለመከራከር መድፈር እኔ ውጤታማ ያደርጋል ብዬ አላስብም። ሙስሊም ወንድሞችን በዚህም መንገር የምፈልገው ታሪኩን እንዲያጠኑ ማስረጃዎችን እንዲመለከቱ ነው። የመጨረሻ በዚህ በስቅለቱ ጉዳይ መናገር የምፈልገው ሙስሊም ወንድሞችና እህቶችን በዚህም ጥሪ ማቅረብ የምፈልገው መጽሐፍ ቅዱስንም ካልተቀበላችሁ ቁርአንም ካልተቀበላችሁ መጽሐፍ ቅዱስንና ቁርአንን እንድትቀበሉ የሚያደርጋችሁ ቀላል መንገድ ላሳያችሁ። ያቺ ቀላል መንገድ ስለ ክርስቶስ ኢየሱስ ሞትና ትንሣኤ ከቁርአን ውጭ ከመጽሐፍ ቅዱስ ውስጥ በታሪክ አጥኑ። እንደተሰቀለ የሚያሳይ ታሪክ ካያችሁ መጽሐፍ ቅዱስ ትክክል ይሆናል፣ ክርስትና ትክክል ይሆናል። አይ እንዳልተሰቀለ የሚያሳዩ ማስረጃዎች ካሉ በቀላሉ እስልምናን ለመቀበል ይጠቅማችኋል። ስለዚህ ግራ እየተጋባችሁ መሀል ላይ ያላችሁ ካላችሁ የክርስቶስ ኢየሱስን ከ2000 ዓመት በፊት ያለውን የምድራዊ ሕይወት በታሪክ በስነ ቁፋሮ ጥናት ስለተደረገ እነዛን ጥናት እንድትመለከቱ ጋብዛችኋለሁ።
መልካም፣ እንግዲህ በእስልምና ያለውን ስለ ጌታችን ኢየሱስ ክርስቶስ ያለውን ትርክት ሰምተናል። ቅዱሳት መጽሐፍት ምን ይላሉ? በብሉያትም በሐዲሳትም መጽሐፍት ውስጥ ስለ ጌታችን ኢየሱስ ክርስቶስ የተነገሩ በርካታ ነገሮች አሉ። በትንቢት መልኩም ደግሞ ፍጻሜያቸውን ጭምር ወደፊትም ጭምር የሚፈጸሙ ብለን የምንጠብቃቸው ነገሮች አሉ። እነሱ እንዴት ይታያሉ?
እንግዲህ ኢየሱስ ክርስቶስ ሲናገር መጽሐፍት ሁሉ ስለ እኔ ይናገራሉ ይላል። እንግዲህ እዚህ ውስጥ መጽሐፍት የሚላል መጽሐፍት የሚላቸው አንድ መጽሐፍ ሳይሆን የመጽሐፍቶች ስብስብ ማለት ነው። መጽሐፍቶች ሲባል ብዙ መጽሐፍቶች ናቸው። የክርስትና አስተምሮ አምላክ የተገለጠበት መንገድ በአንድ ግለሰብ በኩል በመጣ መገለጥ ሳይሆን በብዙ ቅዱሳን ሰዎችና ነቢያቶች ከእግዚአብሔር በመጣላቸው መልእክት ያስቀመጡት፣ በመንፈስ ቅዱስ ምሪት ያስቀመጡት መጽሐፍቶች ናቸው። እያንዳንዱ መጽሐፍ የዘመን የጊዜ ልዩነት ቢኖራቸውም አንድ ሀሳብ እንደሚናገሩ መጽሐፍ ቅዱስ ስለ ኢየሱስ ክርስቶስ ሲናገር እንዲህ ብሏል፣ መጽሐፍት ሁሉ ስለ እኔ ይናገራሉ ብሏል። ስለዚህ ስለ አንድ ነገር የሚናገሩ መጽሐፍቶች ናቸው። በተለያየ ነቢይ፣ በተለያየ ጊዜ፣ በተለያየ ቦታ ቢሰጡም ማለት ነው። አንድ ላይ ተጠርዘው ነው መጽሐፍ ቅዱስ የተባለው። ስለዚህ በዚህ መጽሐፍት ውስጥ ኢየሱስ ክርስቶስ ማን ነው ስንል ኢየሱስ ክርስቶስ እግዚአብሔር እንደሆነ፣ በስጋ የተገለጠ እግዚአብሔር እንደሆነ ይነግረናል። በስጋ የተገለጠ እግዚአብሔር ነው ስንል ምን ማለታችን ነው ስንል፣ በስጋ የተገለጠ እግዚአብሔር ነው ስንል መለኮት ነበረ፣ አምላክ ነበረ። የሰው ልጆችን ለማዳን ሰውነትን ገንዘቡ አድርጎ በሰውነት ተገለጠ ብለን እናምናለን። ይህን የማያምን ሐሰተኛ ነው። ለምሳሌ አንደኛ ዮሐንስ ምዕራፍ 4 ላይ ይላል ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ሁሉ ከክፉ ነው ይላል። እንደመጣ የሚለው ሐሳብ የነበረ መሆኑን ቀጣይነት ያለው መሆኑን ይነግረናል። እንዲሁም አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ የእግዚአብሔር ልጅ እንደመጣ፣ ስለዚህ እዛ ኢየሱስ ክርስቶስ በስጋ እንደመጣ፣ እዚህኛው የእግዚአብሔር ልጅ እንደመጣ፣ ስለዚህ ኢየሱስ የእግዚአብሔር ልጅ ነው ማለት ነው። የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ ልቦና እንደሰጠን እናውቃለን ይላል። ልቦናም ይሰጣል። እውነተኛ በሆነው በእርሱ አለን፣ እርሱም ኢየሱስ ክርስቶስ ነው፣ እርሱም እውነተኛ አምላክና የዘላለም ሕይወት ነው ይላል። ስለዚህ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ፣ እውነተኛ አምላክ እንደሆነ፣ የዘላለም ሕይወት እንደሆነ መጽሐፍ ቅዱስ ይነግረናል። ስለዚህ ኢየሱስ ክርስቶስ እውነተኛ አምላክ ነው፣ የእግዚአብሔር ልጅ ነው፣ የዘላለም ሕይወት ነው ብሎ መጽሐፍ ቅዱስ ይነግረናል። ስለዚህ የኢየሱስ ክርስቶስን አምላክነት ደግሞ ሙስሊሞች አይቀበሉም። ስለዚህ ትክክለኛ መረጃ ሊሰጠን የሚችለው መጽሐፍ ግን ቁርአን ሳይሆን መጽሐፍ ቅዱስ ነው። እነሱ ምን ብለው ያምናሉ? ለኢሳ በተሰጠ ወንጌል ወይም ኢንጂል ብለው በሚጠሩት ስለ ኢየሱስ ክርስቶስ ነብይነት፣ ሰውነት፣ መልእክተኝነት ይናገራል። እንደውም አህመድ የሚባል ነብይ እንደሚመጣ ትንቢት ተናግሯል ይሉናል። ለሱ ወንጌል የሚባል መጽሐፍ ወይም ኢንጂል የሚባል መጽሐፍ ተሰጥቶታል ይላሉ። በነገራችን ላይ ኢንጂል የሚባል መጽሐፍ የለም፣ ወይም ወንጌል የሚባል መጽሐፍ የለም። ወንጌል ማለት በስጋ ከዳዊት ዘር ስለሆነ በቅድስና መንፈስ ከሙታን በመነሳት በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ጌታችን ስለ ኢየሱስ ክርስቶስ ነው ይላል ሮሜ ምዕራፍ 1 ላይ። ስለዚህ ወንጌሉ የምስራቹ ቃል ኢየሱስ ክርስቶስ እንጂ መጽሐፍ አይደለም። ለምሳሌ ማቴዎስ ወንጌል ስንል ማቴዎስ የጻፈው ወንጌል የኢየሱስ ክርስቶስ የምስራች ቃል ማለት እንጂ ወንጌል የሚባል ቁርአን ተብሎ እንደተጠራ ወንጌል የሚባል መጽሐፍ አልተሰጠም። ወንጌሉ ማን ነው? ኢየሱስ ክርስቶስ ነው። ይሄ ማለት ምን ማለት ነው? ከዘፍጥረት እስከ ራእይ መጽሐፍት ሁሉ ስለ ኢየሱስ የሚናገር ከሆነ መጽሐፍቶች ሁሉ የወንጌል መጽሐፍቶች ናቸው ማለት ነው። ዘፍጥረትም ዘኍልቍም ዘሌዋውያንም እነዚህ የሕግ መጽሐፍት የሚባሉት በሙሉ ስለ ኢየሱስ ክርስቶስ የሚናገሩ ከሆነ፣ የነቢያቶች መጽሐፍ ስለ ኢየሱስ ክርስቶስ የሚናገሩ ከሆነ፣ አዲስ ኪዳንም ስለ ኢየሱስ ክርስቶስ የሚናገር ከሆነ፣ ወንጌል ስለ ኢየሱስ ክርስቶስ ሰው ከሆነ እነዚህ መጽሐፍቶች የወንጌል መጽሐፍቶች ናቸው ብለን እናምናለን። ነገር ግን አዲስ ኪዳን ላይ የማቴዎስ፣ የማርቆስ፣ የሉቃስ ወንጌል ስንል ሉቃስ የጻፈው ማቴዎስ የጻፈው ለማለት እንጂ ወንጌል የሚባል መጽሐፍ አለ ማለት አይደለም። ስለዚህ እነሱ እንዳሉት ለኢየሱስ የተሰጠ ወንጌል የሚባል መጽሐፍ የለም። ኢየሱስ ነው ለሰዎች የወንጌሉን ቃል አስተምሮ ሰጥቶ ሄደው።
መልካም፣ እንግዲህ የእምነት ልዩነቶቹ እንዳሉ ሆነው አሁንም ልንል የምንወደው ነገር ምንድን ነው? መጽሐፍትን የመመርመር ቆም ብሎ ስለ ራስ እምነት ማሰብ፣ ምንድን ነው የሚያስተምረው ብሎ የሌላውም ደግሞ ለመረዳት መሞከር ሁልጊዜም ጥሩ ነው ብዬ አስባለሁኝ። እና እንደምታውቁት ክቡራን ተመልካቾቼ የእምነቶቻችን የተሰኘ ፕሮግራም እንዳለኝ ይታወቃል። እምነቶቻችን ላይ ሰዎች ሀሳባቸውን መጥተው የሚያቀርቡበት ነው። እኔ እንደዚህ አምናለሁ ብለው ያቀርባሉ። በዛኛው side ያለውም ሰው ደግሞ እኔ እንደዚህ አምናለሁ ብሎ ያቀርቡና ከዛ ምንድነው የውይይት ሀሳብ የሚነሳበት ነው። ምናልባት ዛሬ እንግዳችን መሐመድ አበባው ያነሳቸውን ሀሳቦች ልክ አይደለም፣ የታሪክም የቅዱሳት መጽሐፍትም ማስረጃ አለን የምትሉ በእስልምናው ውስጥ ያላችሁ መምህራን ለእናንተ ጥሪ ማድረግ እፈልጋለሁ። በዚህ አጋጣሚ መጥታችሁ ሀሳባችሁ እንድትገልጹ፣ መሐመድ ተሳስቷል፣ ይሄን ይሄንን ሲል ልክ አይደለም ማለት መብታችሁ ነው። ማስረጃ ብቻ ይኖራችሁ። መሐመድ አበባው ስለመጣ ከልብ እናመሰግናለን።
እኔም አመሰግናለሁ።
እንግዲህ ወደፊት ቢሆን ደስ የሚለኝ ነገር እንደው ቁጭ ብላችሁ ደግሞ መወያየት የምትችሉበት እድል ቢፈጠር ብዬ አስባለሁኝ። ለዛም ጥሪ ማድረግ እፈልጋለሁ። ክቡራን ተመልካቾች አብራችሁን ስለቆያችሁ ከልብ ነው ማመሰግነው። በቀጣይ በሌላ ፕሮግራም እንገናኛለን። እስከዛው ሰላም።